እግዚአብሔር አምላክ የተባረከ ይሁን። እግዚአብሔርን እባርካለሁ። ጌታ መልካም ነው። ዛሬ ደግሞ በልቤ ወዳለ እግዚአብሔር ወደ ሰጠኝ ሀሳብ እሄዳለሁ። የሐዋርያ ስራ እየተነጋገርን አለ። እሱ ላይ መሰረት አድርገን ዛሬ ደግሞ እንደገና እግዚአብሔር ሊያወራን የሚፈልገውን ነገር ከዛ ተነስቼ አደርጋለሁ። እግዚአብሔር አምላክ ይባረክ። I think ድምፁ ጥሩ ነው። ድምፁ ትንሽ ኢኮ እንዳይ ትንሽ። እግዚአብሔር ይባረክ። እንግዲህ ሐዋርያ ሥራ ምዕራፍ 17 እኔን በጣም ልቤን ከሚይዙ text ኦች መካከል ይሄኛው ነው። ዛሬ የማነሳላችሁ ጥቂት ቁጥሮች ሁል ጊዜ መንፈሳዊ ዓለምንና በመንፈሳዊ ዓለም ላይ ሰው በሕያውነት ሲኖር የሚጋራው ነገር ስሜት ነው ብዬ ስለማምን ዛሬ መንፈሱ ተበሳጨበት በሚል ሀሳብ ነው የምንነጋገረው። መንፈሱ ተበሳጨበት የሚለውን ጳውሎስ በአቴና የነበረውን አንድ ድርጊት እሱን እንድንካፈል በልብ አለ። ሁል ጊዜ ሐዋርያ ምዕራፍ 17 ይህንንና ከዚህ ሐዋርያ ስራ 17 ከዚህ በኋላ ያለ ህይወት የተተረጎሙበት ቃላቶች አሉ። መወለድ በራሱ ሰው በዚህ ዓለም ላይ ሁለት እግር ይዞ አንድ አፍንጫ ይዞ ሰው በመሆን የመጣበትን ሐሳብ በአጭር ሁለት verse ውስጥ ጳውሎስ የተረጎመበት ቃል አለ። የሚቀጥሉት ጊዜያቶች ውስጥ የምንካፈልበት እና ይህንን ቃል ሳስብ ሁል ጊዜ ልቤ ነገሩን ከመካፈል አንጻር ያስባል። ነገሩን ከማወቅ አንጻር ሳይሆን ይሄ የኔ የራሴ ሆኖልኝ ደግሞ በዚህ አቅም በዚህ ጉልበት የመኖርን ፍላጎት ሁሌ ከሚጨምሩልኝ እውነቶች መካከል ይሄ ነው። ስንቶቻችሁ መንፈሳዊ ዓለም ላይ ስሜት አስፈላጊ እንደሆነ እንደምታምኑ አላቅም። ስሜት እግዚአብሔር ከሚፈልጋቸው ነገሮች መካከል አንዱ እንደሆነ ምናልባት ታስቦ ይሁን አላስቦ አላቅም። እግዚአብሔር ሰው ከስሜት ጋር የፈጠረው ፍጥረት ስለሆነ ስሜት በእውቀት ቢቀሰቀስም ጉልበት ያለበት ቦታ ሆኖ በመጽሐፍ ቅዱስ የተለያየ ቦታ ላይ ታያላችሁ። በነባራዊውም የህይወት እንቅስቃሴያችሁ ውስጥ ታያላችሁ። ስለዚህ እዚህ ጋር ተበሳጨበት የሚለው የስሜት ቋንቋ ስለሆነ እነዚህ ነገሮች የተወሰኑ ነገሮችን እየተረጎምኩኝ ዛሬ ደግሞ መበሳጨት ባለብን ጉዳይ ላይ እንዳንስቅ ሆነን እንወጣለን። አሜን ነው ወይ? ድንጋይ የሚያስጠልዙ ጉዳዮች እንዲህ አንዳንድ መሬት እየመታችሁ በምትሄዱበት ጉዳይ ፈገግ ብላችሁ እንደምንም አይደለም እየቆጠራችሁት እንዳትሄዱ፣ ዛሬ የምንበሳጭበት ላይ እንድንበሳጭ፣ የምንደሰትበት ነገር ላይ እንድንደሰት ደግሞ ይህንን እውነት መካፈል ይሆንልናል። አንዳንድ ሰዎች በእርግጥ የመንፈሳዊ ዓለም እውነታው ስለማይገባቸው የጌታን ነገር የሚያውቁበት እውቀት ዝም ብሎ የተጻፈው ይሄ literal word ኡ ላይ ብቻ የእሱን አስፈላጊነት በጣም ያምናሉ። ብዙ በመካፈል ግን አያምኑ እና ሰዎች እየሞቱ ካያችኋቸው በሕያው በክርስትና ውስጥ እየሞቱ ስላችሁ እውነተኛ value ዎቻቸው እየተነጠቁ፣ ቅናታቸው እየተነጠቀ፣ commitment ኣቸው፣ ትጋታቸው እየተወሰደባቸው ካያችሁ ሰይጣን ከየት ጀምሮ ወደዚህ ድርቀት እንደሚወስዳቸው ምናልባት በእነዚህ እውነቶች ውስጥ እናያቸዋለን ብዬ አስባለሁ። በክርስትና ውስጥ በመኖር ውስጥ በአጠቃላይ ሰው ስሜት ያለው ፍጥረት ስለሆነ የስሜትን አስፈላጊነት እንዴት የለውጥ agent ሆኖ ይሰራል የሚለውን በተለያየ ቦታ ላይ ታያላችሁ። ጳውሎስም በሐዋርያ ሥራ ምዕራፍ 17 ላይ እዚህ አቴና ላይ ሲገባ የገጠመው ነገር እሱ እንደሆነ እናያለን። ስለዚህ ምዕራፍ 17ን ታውቃላችሁ። ምን ወደ አውሮፓ ከምዕራፍ 16 ጀምሮ ዞር ብሏል። More በመቄዶንያ የነበረ እንቅስቃሴ ነው። ፊልጵስዩስ ነበረ። ከፊልጵስዩስ ወደ ተሰሎንቄ እየተሰደደ ነው የሄደው። ተሰሎንቄም ሲያባሩት ወደ ቤሪያ እንደሄደ አውቀናል። ከቤሪያ ደግሞ ቶሎ ወንድሞች ሲሸኙት የመጣው ጳውሎስ ወደ አቴንስ ነው። Still እነዚህ በአውሮፓ ያሉ እነዛ ሶስት ሀገሮች በመቄዶንያ ያሉ ናቸው። አቴናም ዘአውሮፓ ያለ ነው። አቴንስ ምናልባት ሄዳችሁ የጎበኛችሁ ብዙ ሰዎች ትኖራላችሁ ብዬ አስባለሁ። ያያችሁ ምናልባት ከዛም ደግሞ ወደዚህ የመጣችሁ ሰዎች ትኖራላችሁ ብዬ አስባለሁኝ እና በአቴንስ የገጠመውን የተወሰኑ ነገሮችን እንመለከታለን።
እንግዲህ ጳውሎስ የትም አሳዱት ሁል ጊዜ አንድ ነገር ያደርጋል ብለናል። ወደሚቀጥለው ከተማ ይገባል። የሚቀጥለው ከተማ ሲገባ የለመደውን ነገር ነው የሚያደርገው ብለናል። ያ ደግሞ ልምዱ ወደ ምኩራብ ይገባል፣ ወንጌል ነው የሚሰብከው ነው። አሁንም በአቴንስ ልክ እንደዛው ነው ያደረገው። ግን ልክ ሌሎቹ ጋር እንደገጠመው አይነት ምክንያት አይደለም። በአቴንስ ጳውሎስን ለመስበክ ፈጣን ያደረገው ነገር እንደውም የሚጠብቃቸውን ልጆች ትቶ በድርጊት ውስጥ በስራ ውስጥ እንዲገኝ ያደረገው ነገር በከተማው መካከል ያየው የተመለከተው ነገር ነው። እና ሰዎች ለምደውት የሚኖሩት፣ ሰዎች ተቀብለው የሚኖሩትን ነገር ጳውሎስ ግን ሲያናደው ሲያበሳጨው ትመለከታላችሁ። ለዚህ ሐዋርያው ምዕራፍ 17 አውሮፓ ላይ ያለውን እንቅስቃሴ ነው የሚያሳየው። ከቤሪያ በስደት ነው አሁንም ወደ አቴንስ የሄደው ወይ ደግሞ ወደ አቴና የሄደው ብሎ ይነግረናል። ብዙ background ኦችን ከተለያየ መጽሐፍ ስለምታገኙ እሱን አልነግራችሁም። ዛሬ የተወሰኑ በልብ ያሉትን ሀሳቦች ከሌሎች text ጋር አድርጌ አወራችኋለሁ። ምዕራፍ 17 ከቁጥር 16 ጀምሮ እንደዚህ ይላል የእግዚአብሔር ቃል። ጳውሎስም በአቴና ሲጠብቃቸው ሳለ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት ይላል። አራት ነጥብ ያደርጋል። ቁጥር 17 ላይ ሲመጣ ስለዚህም አንድ cause ተፈጥሮለታል። ያናደደው፣ ያስቆጣው፣ ያበሳጨው ነገር አለ። ያ ምክንያት በምኩራብ በአይሁድና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑ በገበያ ከማናቸውም ጋር ይነጋገር ነበር ይላል። ከማናቸውም ጋር ሲል ምናልባት እነዚህ አይሁድ ምዕራፍ 14 ላይ አይሁድና እግዚአብሔርን የሚፈሩ የሚባሉ እግዚአብሔርን የሚፈሩ አሕዛብ ወደ አይሁድነት የተጨመሩ ሰዎችን አመላካች ቃል እንደሆነ ተምረናል። ስለዚህ አይሁድን አይሁዳውያኖች ብሎ ይጠራቸዋል። በምኩራብ የሚያመልኩ፣ የሕጉን መጽሐፍ የያዙ፣ ነቢያቱ ያላቸው፣ እግዚአብሔርን የሚፈሩ ወይም የሚፈልጉ ተብለው በሐዋርያት ሥርዓት ላይ የተጠቀሱ ሰዎች ወደ አይሁድነት የተቀየሩ፣ በሕጉና በነቢያቱ የሚያምኑ፣ በመወለድ ግን አይሁዳዊ ያልሆኑ አሕዛቦች ማለት ናቸው። ታውቃላችሁ፣ ዓለም በመጽሐፍ ቅዱስ ውስጥ በሁለት ነው የሚከፈለው። አንደኛ በጣም ብዙ አልተሸነሸነም ነበረ። ያኔ አይሁዳዊና አሕዛብ ተብሎ ነው የተከፈለው። ስለዚህ አሕዛቦችን እግዚአብሔርን በመፈለግ ውስጥ ያሉትን እግዚአብሔርን ከሚያመልኩ ሰዎች ጋር ብሎ የሚላቸው በሕጉና በነቢያቱ በምኩራብ የሕጉ መጽሐፍ ሲነበብ ሁል ጊዜ የሚገኙትን ሰዎች አመላካች ነው። ጳውሎስ ግን እዚህ ጋር እነዚህን ሰዎች ብቻ አይደለም ያገለገለው ይለናል። ቀጥሎ በየቀኑ በገበያ ከሚያገኛቸው ጋር ሁሉ ይነጋገር ነበር። ከሚያገኘው ሰው ጋር ሁሉ፣ ምኩራብ ውስጥ ብቻ ሳይሆን ከሚያገኛቸው ጋር ብሎ ሉቃስ አንድ ሌላ አዲስ category ጳውሎስ address አድርጓቸዋል የሚላቸውን ሰዎች ይጽፍልናል። ይነጋገር ነበረ። ከኤጲስቆሮስም ወገንና ኢስጦኢቆችን ከተባሉ ፈላስፎች አንዳንዶች፣ ይሄ ወገኖች የሚባሉት በአንድ የፍልስፍና category ውስጥ ወይም ደግሞ ይሄ የፍልስፍና domain ውስጥ ያሉ ሰዎችን ነው የሚጠቅሳቸው። ከተባሉ ፈላስፎች አንዳንዶች ከእርሱ ጋር ተገናኙ። ፈላስፋ ናቸው፣ እምነት አላቸው፣ logic አላቸው፣ የሚያምኑት አላቸው። ስለ መንፈሳዊ ዓለም፣ ስለ ሞት፣ ስለ ባህል፣ ስለ መወለድ፣ ስለ ሁሉ ነገር እነሱ ከመጡበት ፍልስፍና የራሳቸው አስተሳሰብ፣ የራሳቸው የሆነ theory ያላቸውን ሰዎች አገኘ ይለናል። ከእነርሱም ጋር ተገናኘ። አንዳንዶች ይህ ለፍላፊ አሉት። ለፍላፊ ምን ሊናገር ይወዳል አሉ። በቃ ጳውሎስ ያገኘውን ሰው ሁሉ እየያዘ ኢየሱስ ክርስቶስ ነው ያድናል፣ ይሄንን ካላመንክ ወደ ሲኦል ትገባለህ በሚሉት ነገር ውስጥ ሰዎች ተመለከቱትና ይህ ለፍላፊ ሰውዬ ምንድን ነው የሚለው አሉ። እና አንዳንድ ጊዜ ወንጌላችሁ ስትለፈልፉት ለፍላፊ ሊያስብላችሁ እንደሚችል ማሰብ ጥሩ ነገር ነው። አሜን ነው ወይ? አሜን በሉ። ለፍላፊ ብለው ነው እዚህ ጋር የጠሩት። ጳውሎስ ከተጠራባቸው ስሞች መካከል አንደኛው by the way እዚህ ጋር ለፍላፊ ነው። ለምንድን ነው? ያገኘውን እያነቀ ኢየሱስን ተቀበል ስለሚል ማለት ነው። እና አንዳንዶቻችሁ ጨዋ የሆናችሁት ወንጌል ስለማትናገሩ እንደሆነ አውቃለሁ። ሊናገር ይወዳል አሉ። ሌሎችም የኢየሱስና የትንሣኤውን ወንጌል ስለሰበከላቸው አዲሶቹን አማልክት የሚያወራ ይመስላል። ተጨማሪ ነው። አንዳንድ ሰዎች የእናንተን እውነት እንደ ተጨማሪ ሊወስዱ እንጂ የእነሱን የትላንትናቸውን ውሸት መተው አይፈልጉም። ተጨማሪ ነው የሚያደርጉት። አለን፣ okay፣ ምንም ችግር የለም፣ ለዚህ ደግሞ አለን room ይሉሃል። ስለዚህ ተጨማሪ ኢየሱስ አድርጎ ሊወስዱት ነው የፈለጉት።
ጳውሎስ ግን ወደ ታች ሲመጣ argument ኡን አንድ ብቻ አለ ብሎ ነው የነገራቸው። አሜን ነው ወይ? ስንት ብቻ ነው ያለው አለ? አንድ ብቻ፣ ተጨማሪ የማያስፈልገው፣ ልትደምሩት አትችሉም፣ ልትደምሩበትም አትችሉም አለ። እሱም ኢየሱስ ይባላል ብሎ የፈጠራችሁ ነው፣ የምትበሉትን የምትጠጡትን የሰጣችሁ ነው ብሎ ከታች ያወራል። ስለዚህ እነዚህ ሰዎች ሌሎች አማልክትን የሚለው ቃል open ናቸው። የመጣውን ነገር ለማስተናገድ ይፈልጋሉ። የቀደመውን ግን መተው አይፈልጉም። በጣም ብዙ ሰዎች በህይወታቸው እውነተኛው ለውጥ የማይመጣው እውነት ሊያስጥላቸው የመጣውን ነገር መጣል አይፈልጉም። የትላንትናቸውንም ውሸት የዛሬውንም እውነት ጨምረው ስለሚይዙ ነው። By the way መልቀቅ የማይፈልጉት ነገር አለ። ኑሮ ያለበት፣ ዋስትና ያለበት፣ የለመድኩት ነው፣ የማውቀው ነው ያሉትን ነገር ይዘው የእናንተን እንደ ተጨማሪ ይወስዱታል እንጂ እንደ ብቸኛ አይወስዱትም። እውነት ደግሞ የሚያድነው ከባህሪዎቹ መካከል ተጨማሪ ሆኖ ሲመጣላችሁ ሳይሆን ብቸኛ ሆኖ ሲመጣላችሁ ነው። አሜን ነው ወይ? ኢየሱስ ብቸኛ እውነት ነው። ሃሌሉያ። የሚጨመርም አይደለም፣ የሚጨመርበትም አይደለም። ሃሌሉያ። ስለዚህ ሌላ ተጨማሪ አማልክት ያወራልና ምንድን ነው የሚለው አሉት። ይዘውም ይህ የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ ይቻለናልን አሉት። ይሄንን በደንብ በሰፊው ልታብራራ የምትችልበት እድል አለ አሉት። መጽሐፉ አለ ሆይ አሉት። Outline ኑን ነድፈህ ይሄንን የምትነግረንን ነገር በእኛው የፍልስፍና logic ልታስረዳን ትችላለህ ወይ ብለው ፈላስፎቹ ለጳውሎስ መድረክ ነው የሚያመቻቹለት። አንዲት ነገር compare እንድታደርጉ ፈልጋለሁ። ይቻልሃልን አሉ። ከዛ በጆሮአችን እንግዳ ነገር ታሰማናለህና እንግዲህ ይህ ነገር ምን እንደሆነ እናውቅ ዘንድ እንፈቅዳለን ብለው አርዮስፋጎስ ወደ ተባለው ስፍራ ወሰዱት ይላል። ብቻቸውን መስማት አልፈለጉም። በጣም ብዙ አዳዲስ ፍልስፍና ወደሚወራበት የገበያ መድረክ ነው የወሰዱት። አሁን እነዚህን ሰዎች ሉቃስ ከቤሪያ ሰዎች ነጥሎ ለምንድን ነው ልክ እንደ ቤሪያ ሰዎች አድርጎ ያልዘገባቸው? የቤሪያ ሰዎች ልባሞች ነው ብለን የተነጋገርነው ትዝ ካላችሁ። ምንድን ነው ልባሞች? መጻሕፍትን ይመረምሩ ነበረ። ምንድን ነው ግን የሚሉት? ይሄ ነገር እውነት ነውን ብለው ነው የሚጠይቁት። እነዚህም ሰዎች የሚናገረውን ነገር የማወቅ ፍላጎት አላቸው። ለምንድን ነው ሉቃስ ልክ እንደ ቤሪያ የአቴና ሰዎች ልባሞች ናቸው ብሎ ያልጻፈው? እውነታቸውን ተጨማሪ አድርገው ሊወስዱ ስለሚፈልጉ ነው። እና ሲያይ ሁሉንም የሚያስተናግዱ ናቸው። አንድ ነገር ልንገራችሁ፣ ሰው የሁሉም ከሆነ የማንም አይደለም። ታውቃላችሁ፣ የእግዚአብሔርም የሰይጣንም የምናም የሰውም መሆን አይቻልም። ብዙ ሰው ሁሉን ማስተናገድ ነው የሚፈልገው። ሁሉን፣ ይሄንንም ይጨምራል፣ ያንንም ይጨምራል፣ ይሄንንም ይጨምራል። የሁሉ ነገር ባለቤት መሆን ነው የሚፈልገው። ስለዚህ እነዚህ ሰዎች ጳውሎስን ወደሚናገረው እውነት ከመመርመር ለመምጣት ሳይሆን ባላቸው ላይ adapt እንዲያደርግላቸው እንደ ፍልስፍና ኢየሱስን መማር ነው የሚፈልጉት። እኔ አሁን በቅርብ አንድ ጊዜ የሆነ ለቅሶ ቤት ቁጭ ብለን ከአንድ ሰው ጋር ስናወራ ሰውየው ወንጌል እያወራን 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 መጣና ኢየሱስን በጣም ይገርማል፣ ትምህርቱን አደንቀዋለሁ አለኝ። የኢየሱስን ትምህርት አደንቀዋለሁ አለኝ። ትምህርቱ እንዴት ግሩም ትምህርት፣ እንደ ኢየሱስ አይነት ደግሞ parable በዚህ ዓለም ላይ የተናገረ ማን ነው ብሎ ኢየሱስን እንደ አሪፍ አስተማሪ ሆኖ እሱ ደግሞ ልክ እንደ አድናቂ ሊያወራኝ ፈለገ። የኔ ወንድም ትሰማኛለህ አልኩት። ኢየሱስን ስታደንቀው አይደለም ስትቀበለው ነው የሚያድንህ አልኩት። አንድ ኒቆዲሞስ የሚባል ሰውዬ ነበረ። ይገርም፣ አሪፍ መምህር ነው ብሎ ነው የመጣው። ምን እንዳለው ታውቃለህ? ልክ እንዳንተ ነው፣ እሱ አድናቂው ነው። የሚገርም እግዚአብሔር ከአንተ ጋር ነው ብለህ ድጋሚ ካልተወለድክ በስተቀር። በጣም ብዙ ሰዎች እውነታችሁን ከሩቅ ሊያደንቁት እንጂ የእነሱ እንዲሆን አይፈልጉም፣ አይገኙበትም። ለምን ሰው እንደማይድን ታውቃላችሁ? እውነትን እኮ ስለሚቃወም አይደለም። እውነትን ከውጭ ነው የሚያደንቀው። ፓ nice እውነት ይልሃል እንጂ እሱ ጋር አይደርስም። እነዚህ ሰዎችንም ካያችኋቸው ሊጨምሩ ፈላጊዎች ናቸው፣ እንዲቀነስባቸው አይፈልጉም። ያልዳናችሁበት ጉዳይ ካለ እግዚአብሔር እውነት ስላልነገራችሁ አይደለም፣ የእግዚአብሔርን እውነት ከእናንተ ውሸት ጋር ስለደባለቃችሁት ወይም የእግዚአብሔር እውነት ከሌላ እውነት ጋር ስለደባለቃችሁት ስለደባለቀ። እዚህ ጋር ጳውሎስ ይሄንን ሁሉ ፈላስፎቹ ፈልገዋል። ግን ቁጥር 16 ላይ ሲመጣ በአቴና ሲገኝ ሰው ለምዶት የሚኖረው ኑሮ ጳውሎስን ግን አናደደው። በከተማ እየተዘዋወርኩ ስመለከት አለ መጽሐፉ ሲናገር፣ እንደውም አንዳንድ commentary ዎች ሲናገሩ ምንድን ነው የሚለው? ለጣዖት የተሰጠ ከተማ ነበር ይላል። ጣዖታት ሞልተውበታል የሚለውን ቃል ሌሎች commentary ዎች ሲተረጉሙት ከተማው ለራሱ ለጣዖት የተሰጠ ከተማ ነው ብለው የተረጎሙ ሰዎች አሉ። ስለዚህ አሁን የተመለከተው ነገር ጳውሎስን ለምዶ እነዚህ እኮ ተስማምተውት እኮ ነው ሊጨምሩ የሚፈልጉ ሰዎች እኮ የዛ ከተማ ነዋሪዎች ናቸው። የሚገርማችሁ ሌላ አይሁድ አማኞችም እግዚአብሔርን የሚያመልኩ በምኩራብ እየተሰበሰቡ ግን መንፈሳቸው የማይበሳጭባቸውም ሰዎች አሉ። ጳውሎስ በአቴና ሲገኝ ግን የተመለከተው ነገር normal አልሆነለትም። የከተማው ሰው አይደለም፣ አይመለከተውም። የከተማውም ከንቲባ አይደለም። ሰው ግን በዚህ ነገር መያዙ መጽሐፍ ሲናገር አበሳጨው፣ መንፈሱ ተበሳጨ ይላል። መንፈሱ ተበሳጨበት ይላል። በሰዎች ህይወት ውስጥ ስሜት ከሚገለጡበት መካከል አንደኛው reflexive የሆነ action ነው አይደለም? Reflexive action ታውቃላችሁ። አንዳንድ ሰዎች ከአክሽኖች መካከል ድንገተኛ control የማይደረጉ አክሽኖች አሉ። ለምሳሌ ማስነጠስ፣ ከ reflex example ብሎ ባዮሎጂ አስተማሪ የሰጠን ማስነጠስ ነው። Sneeze ማድረግ ሰው control ያደርገዋል፣ ድንገት ነው። አንዳንድ ስሜቶች በእውቀታችሁ ልትፈጥሩት አትችሉም፣ በእውቀታችሁም ልታባሩት አትችሉም። አሁን ጳውሎስ እዚህ ጋር የገጠመው ነገር ድንገት ከተማው ላይ ያየውን ነገር መንፈሱ የተቆጣበት ጉዳይ። አሁን ልናደድ ብሎ ቁጭ ብሎ አስቦ ጾም ጸሎት ይዞ አይደለም by the way የሚናደደው ሰውየው። ሰው እኮ አስቦ አይናደድም። ቆይ ብሎ ቁጭ ብሎ አስቦ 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 ለመናደድ አስቦ እኮ የሚናደድ ሰው የለም። አያችሁ፣ ስሜት የመጀመሪያው መገለጫው ከኋላ ያለው ነገር ህያውነት ነው። በህይወት መኖር ነው። ለአንድ ላሉ ነገሮች active life ሲኖራችሁ ነው። አንዳንድ ሰዎችን ካያችኋቸው ተስፋ መቁረጣቸውን የምታረጋግጡት በምንድን ነው? አይሞቀኝም አይበርደኝም ይላሉ። በቃ መጨረሻ ተስፋ የቆረጠ ሰው የምታውቁት እኔ አይሞቀኝም አይበርደኝም፣ ደስ አይለኝም አይከፋኝም፣ እኔ ምን አገባኝ፣ ዋናው ኢየሱስ ሲመጣ ይጠቀልለኛል ብሎ አሁን ላለ ነገር ግን ሰውዬ የለም። ሰው በህይወት እስካለ ድረስ active life ካለው ከነዚህ ስሜቶች ነፃ ሊሆን አይችልም። ይሄንን ግን ቆይ ልበሳጭበት ብለህ አቅደህ ልትሆን አትችልም። ሕያው ከሆንክ ነው የምትሆነው። የእግዚአብሔር ያልሆኑ ነገሮች የሚያስቆጡ አቅደህ ቁጭ ብለህ ምናምን አይደለም። ሕያው ከሆንክ ነው የሚመጣልህ። ሕያው ከሆንክ፣ active life ካለ፣ በእግዚአብሔር ቤት ውስጥ ሕያው ከሆንክ፣ ከእሱ ጋር ግንኙነት ካለ፣ ከእግዚአብሔር ጋር የተነካካ ከሆነ የሚያስቆጣው ያስቆጣል፣ የሚያናድደው ያናድሃል፣ የሚያናድደው የሚያሳዝነው ያሳዝናል። ይሄ ምርጫ አይደለም ወዳጆቼ፣ መርጠነው የምንሆነው እኮ አይደለም። አንዳንድ ሰው መርጦት መሆን አይችልማ። አንተ ጳውሎስ እንደተበሳጨ ልበሳጭ ብትል የእሱ ያክል active spirit ያስፈልጋል። አንተ እግዚአብሔር በሚናደድበት ሰዎቹ ደስታቸውን የመሰረቱበት ምክንያት ምንድን ነው ከተባለ ሩቅ ስለሆኑ ርቀት ነው። ይሄንን ስሜት ምን ፈጠረው ካላችሁኝ፣ he's active፣ በህይወት ነው ያለው ሰውየው። አሁን ሌላ logic የለውም። የእሱ መንፈስ ሕያው ነው። ሕያው መንፈስ ነው ያለው። ጣዖት ሲያይ ይናደዳል። ሰው በኃጢአት ተይዞ ሲያይ ያዝናል። ሰው ሲዋሽ ሲያይ ያዝናል። እግዚአብሔር ሳይከበር ያዝናል ሰውየው። የከተማውን ነገር ሲመለከት የተቆጣበት የተናደደበት ምክንያት ምንድን ነው ካላችሁኝ፣ because he's alive፣ በህይወት ስላለ ነው። ሕያውነት ውስጥ ስሜት አለ ወዳጆች። የመጀመሪያው ጳውሎስን ልክ እንደ ሌሎቹ ሀገር የወንጌል ስብከቱ ምክንያት የሆነለት ነገር እነዛ ሀገሮች የሆኑለት ያልሆነው ብስጭት የሆነለት ለምንድን ነው ካላችሁ በከተማው የተመለከተው ነገር። እኔ ብዙ ጊዜ አንዳንድ ነገር የሚያሳዝን ሆኖ especially ሞት፣ እኔ አንዴ ከዚህ በፊትም ተነጋግረን ወንድምን ስለመፈለግ ሳወራ ሞት ለእኛ ትውልድ ቁጥር ሆኗል። 100 ሰው ሲባል 100 የተሰረዘች ነው የሚመስል እንጂ 100 ጭንቅላት ያለው ልክ እንደኛ እድል ቢያገኝ እኛን የሚመስል እንደኛ ማውራት የሚችል እንደኛ መብላት መጠጣት family መገንባት የሚችል ሰው እንደሚሞት አናውቅም። ሞት ሲባል ቁጥሩን ከመልመዳችን የተነሳ ሀዘን የሚባለው ከልባችን ርቋል። ልናዝንበት የሚገቡ ነገሮች አናዝንባቸው ከመልመዳችን የተነሳ ህሊናችን በነገሩ ላይ ሕያው ካለመሆኑ የተነሳ ሰው ቁጥር ሆነ ለትውልዳችን። ለማየት የማይደፈሩ ነገሮችን ሰዎች አስተያየት ሊሰጡባቸው ደፋሮች ናቸው። ሰው ከሕያውነት እየራቀ ሲሄድ ሁል ጊዜ የሚርቀው ከስሜት ነው፣ ከ emotion ነው። አንዳንዴ ሳይ እኔ አንድ ቀን ሰምቼ የሆነ ሀገር እንደዚህ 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 ዝም ብዬ ወደሚቀጥለው action ገባሁ። Pause አደረገኝ። How come የሰማሁት ነገር የሚያቆም፣ የሚያስለቅስ፣ እኔ ግን ልክ እንደ መሀል ላይ ልክ እንዳለ ማስታወቂያ next አድርጋችሁ እንደምትሄዱት ስለማትፈልጉት ማለት ነው። Next አድርጌ መሄዴ አሳዘነኝ። How come አልኩ። በቃ ለእኔም ሰው ቁጥር ሆነ ብዬ አዝኜ አውቃለሁ። አያችሁ፣ በሕያውነት ውስጥ ነው ስሜት የድርጊታችሁ ፈጣሪ ሆኖ የሚሰራው፣ የድርጊታችን ፈጣሪ ሆኖ የሚሰራው። ጳውሎስ በአቴና ገባ። ሰው ሁሉ የተስማማበትን ነገር ደስ አልተሰኘ፣ ተበሳጨበት ይላል። ተበሳጨበት። በጣዖት የተሞላ ምድር ነው። እኔ እዚህ ሀገር ልክ እንደመጣው downtown ወደ ኦቶዋ ልሄድ አንድ ሰው ሲሸኘኝ ለመጀመሪያ ጊዜ ወንድ ወንድን አቅፎ ለባህሪው የማይገባውን ነገር ሲያደርግ አየሁ። መጽሐፍ እንደሚለው በመጥረቢያ የመቱኝ ነው የመሰለኝ። በመጥረቢያ ጓ ያደረጉት፣ ጭንቅላቴን የመቱት፣ ድንጋጤ ማለት ነው። አይኔ አያውቅም እንዲህ አይነት ነገር። ዘገነነኝ፣ በቃ ደነገጥኩኝ። በቃ የሆነ ሰው የመታኝ መሰለኝ። ለምን ለዛ ነገር እንደ የኔ ስሜቴ እንትን ነው፣ reject ነው የሚያደርገው። አሁን ወሬዎቹ፣ ዜናዎቹ፣ እነሱ የሚለጥፉት ምናምን እንደ ድሮ አያበሳጭም። አያችሁ፣ ቆይታ ሕያውነትን የሚወስድብን ከሆነ ሁሌ ልንለምነው የሚገባ ነገር active ሆኖ መኖርን ነው። Active ሆኖ ማለት ነው። እግዚአብሔር የሚያስቆጣው እያስቆጣን፣ የሚያናደው እያናደደን፣ ሀዘኑ ላይ የእኛን ደስታ እንዳንሰራ መፍራት አለብን ወዳጆቼ። የእሱ ሀዘን ላይ ነው የምላችሁ። ምናልባት ብዙዎቻችን ብንፈተሽ እግዚአብሔር እንድንለምዳቸው ያልፈለገ ግን ደጋግመን በመስማት የለመድናቸው ነገሮች አሉ። ጳውሎስ አቴና ሲገባ ሰው ሁሉ okay ብሎ የሚኖረው ነገር አናደደው። መንፈሱ ተበሳጨበት ይላል። ቀጥታ ወደ ምኩራብ ገባ። በገበያ ለፍላፊ ያስባለው ነገር ምን እንደሆነ ታውቃላችሁ? ሰው ከዚህ ማምለጥ አለበት። ለፍላፊ ያስባለው፣ አንተ ሰውዬ ይሄ እኮ ውሸት ነው እያለ ማለት ነው። የኔ እህት ይሄ እኮ ውሸት ነው፣ ይገላል፣ አንድ ነው ያለው እያለ ሰውን ሁሉ ሲረብሽ ሰውየው ይሄ ለፍላፊ ምንድን ነው የሚባለው ተባለ። የጳውሎስ እንቅስቃሴ reflexive ነው፣ ሕያውነት የፈጠረበት ነው። ስለዚህ ሁሉን ሰው ማዳን ነው ፍላጎቱ። ሁሉን ሰው ማዳን፣ ሁሉን ሰው ማውራት፣ ኢየሱስ ያድናል የሚለው ለሁሉ ሰው የሚነገር ስለሆነ ይሄ ለፍላፊ ሰውዬ ምንድን ነው የሚለው ብሎ እስቲ እንስማዋል። ወዳጆቼ፣ ዛሬ ምናልባት ራሳችንን ልንለካበት የሚገባ እውቀት ምንድን ነው ካላችሁኝ፣ በእግዚአብሔር ሐዘን የእኛን ስሜት መለካት ነው። እግዚአብሔር ሲያዝን እኛ እናዝናለን ወይ? እግዚአብሔር ሲያዝን እናዝናለን ወይ ነው። እግዚአብሔር መንፈስ ሲበሳጭ እኛ እንበሳጫለን ወይ ነው። It's okay የሚለው spirit አደገኛ ነው። It's okay የሚሉ ሰዎች ደግሞ አሉ። It's okay፣ በአንተ አልተጀመረም፣ ይሄ የነበረ ነው፣ ለምደን የኖርነው ነገር ነው። It's okay፣ በቃ የሆኑ ቀናቶች ሲያልፉ ደግሞ በቃ ትለምደዋለህ። እንዳትለምደው አይልሁም። አንተም የሆነ ቀን ትለምደዋለህ ነው የሚሉት። የሆነ ቀን እግዚአብሔር ዘንድ normal ያልሆነ ነገር ለመልመድ ቀጠሮ ተይዞላችሁ ትጀምራላችሁ። Life መልመድ የሌለብህ ነገር ነው አትባል። የእነሱን መልመድ ተቃውመው አንተ እንዳትለምድ አይባል። ሰውየው ተበሳጨ ነው የሚለው።
እግዚአብሔር በሚያበሳጩ ነገሮች ያበሳጨን። አሜን ነው ወይ? በሚያበሳጩ ነገሮች እግዚአብሔር ደስታችንን ይውሰደው። ያው ያበሳጩን ነው የምላችሁ። ጥፋት ያበሳጨን፣ ኃጢአት ያበሳጨን። አዎ እግዚአብሔር ሲቆጣ ቁጣችን ይቀስቀስ። ሃሌሉያ። በእግዚአብሔር ሐዘን እኛ ደስ እንዳይለን እግዚአብሔር ስሜቱን ያካፍለን። የመጨረሻ መካፈል በስሜት መካፈል ነው ወዳጆች። ጳውሎስ ምዕራፍ 16 ላይ basically ሁለቱን ሰዎች እየጠበቃቸው ነበረ፣ ሲላስንና ጢሞቴዎስ። እባካችሁ ቶሎ ላኩልኝ ብሎ ነው ወደ አቴና የገባው እና አብሮ መስበኩን ነው የሚፈልገው። ሐዋርያው apostolic movement ኡ ላይ በግል ማድረግ የሚባል ምናልባት የምትመለከቱት እዚህ ጋር በሐዋርያው ጳውሎስ የወንጌል እንቅስቃሴ ውስጥ team ነው። እዚህ ጋር ጢሞቴዎስንና ሲላስን ለመጠበቅ እንኳን ያልፈለገበትን ነገር ተመልከቱ። ከተማ ውስጥ ገብቷቸዋል። እየጠበቃቸው ነው። እየጠበቃቸው እየተንቀሳቀሰ ነው። Normal እየሰለለ ምን እያየ ምናምን። ያየው ነገር ግን እነሱን እንኳን ለመጠበቅ የሚባለውን ነገር አልፈቀደለትም። Immediate action እንዲወስድ አደረገው ይላል። እነሱ ከመምጣታቸው በፊት ይሄንን እንዳደረገ ሲጠብቃቸውም ሳለ ብሎ ነው እንዳልመጡ ታውቃላችሁ። ስለዚህ በዚህ ውስጥ ሐዋርያዊ ድርጊቱን መጽሐፍ በግልጥ ከነዚህ መጽሐፎች በፊት ስለሚያሳያችሁ ይሄንን ያደረገበት ድርጊት እንደ ሐዋርያት እንቅስቃሴ ማለት ነው odd ነው basically ብቻ አይደረግም። በሐዋርያቶቹ ዘመን አንዱ 11ዱ ቆሙ፣ እኛ እኔና ባርናባስ አንድ somebody አለ። አቴና ላይ ጳውሎስን አፉን ያስከፈተው ነገር ምንድነው ካላችሁ ብስጭት ነው ነው የሚለን። ተናደደ ይላል። ይሄማ ጢሞቴዎስን የሚያስጠብቅ ጉዳይ አይደለም አለ። ሲላስን እስክጠብቅማ አልሰገ መንፈሱ provoked ሆነ። የነገሩ serious ነት ለጳውሎስ እውነት ስለሆነ ማለት ነው። እኛ የሆነ ሰው መጥቶ ነገሮችን እስኪያደርግ ነው ብዙ ጊዜ የምንጠብቀው። መበሳጨት ምን ማለት ነው የሚለው ልተርጉምላችሁ። ለማይገባ ድርጊት ያለ የቁጣ ስሜት ነው። Basically ብስጭት wrong ስታዩ ያላችሁ የቁጣ ስሜት ነው። የቁጣ ስሜት ነው። የተሳሳተ ነገር ስታዩ ስሜታችሁ የሚገለጥበት መንገድ ነው ብስጭት። ስለዚህ wrong ነገር ለማይገባ ድርጊት ይህ ስሜት ድንገተኛ ስሜት ሊሆን ይችላል። Reflexive ሊሆን ይችላል። እናንተ manage የማታደርጉት control የማታደርጉት ሊሆን ይችላል። ወይ ጾም ጸሎት ሊያስገባችሁ ይችላል። የሆነ ነገር ሊያስለቅሳችሁ ይችላል። አሳያችኋለሁ እዚህ ጋር እንዲህ አይነት ስሜቶች የተካፈሉ ሰዎችን በመጽሐፍ ቅዱስ ውስጥ። ስሜት ሁሉ ጊዜ የነቃ ህይወት ይፈልጋል። የጳውሎስ ብስጭት መናደድ ላይ ግን ያቆም አይደለም። በቃ ተበሳጭቶ ጠረጴዛ መጥቶ በቃ ወይኔ እነዚህ ሰዎች አልቀዋል አልቀዋል ሞቷል ተሸውደዋል ብቻ አይደለም ያለው፣ መዳን ወደሚባለው ድርጊት ነው የወሰደው። ሁል ጊዜ ስሜቱን ካያችሁት እዚህ ጋር ጳውሎስ ብስጭት መናደድ ላይ አይደለም ያበቃው፣ ወደ መፍትሄው የሄደበት ጉልበቱ ነበረ። እሺ እኛ አንዳንድ መፍትሄዎች በህይወታችን የማይመጡት ስለማንበሳጭ ነው፣ ስለማንናደድ እኮ ነው። By the way ለውጥ የማናመጣበት ምክንያት የሚያናድ ነገር ስለማያናድ ነው። የሚያስቆጣ ነገር ስለማያስቆጣ ነው። የሚያስለቅስ ስለማያስለቅሰን ለውጥ የሚባል ይርቀናል። እዚህ ጋር ጳውሎስ የሚቀጥለውን ድርጊት የፈጠረለት ምንድን ነው ካላችሁ ስሜት ነው። ስለዚህ አንዳንድ ነገሮቻችሁን ተመልከቷቸው በህይወታችሁ በመንገዳችሁ ለምን እንዳሉ ታውቃላችሁ? ስላልተናደዳችሁባቸው ነው። ነገሮቹ ላይ አልተናደዳችሁባቸውም፣ አልተቆጣችሁባቸውም። መጽሐፍ ስለ ብጽዕናን ከሐዘን ጋር አያይዞ ያለውን አሳያችኋለሁ። አይታችሁ ወይም ሰምታችሁ የተሰማችሁ ስሜት የሚቀጥለውን ድርጊታችሁን ይፈጥራል። በቃ አለቀ። የሚቀጥለውን ድርጊት የሚፈጥረው ያያችሁት የሰማችሁት ነገር የፈጠረባችሁ ስሜት ነው። እሺ ያያችሁትና የሰማችሁት ነገር አይደለም። ያያችሁትና የሰማችሁት ነገር በእናንተ ዘንድ የፈጠረው ስሜት ነው የሚቀጥለውን ድርጊት የሚፈጥረው። ብዙ ሰው ባየውና በሰማው ላይ comment ይሰጣል እንጂ ስሜት impart አያደርግም። የሚያሳዝን ነገር አይቼ ብሎ ይሄዳል እንጂ የሚያሳዝነው ላይ አይቆጣም። የሚያናድ ነገር ሰምቼ ይላል እንጂ የሚያናደውን ነገር መስማቱ ላይ እርምጃ አይወስድም። አሁን አስተያየት ሰጭ አይደለም አሁን የሚፈለገው፣ ያንን ነገር በስሜት መካፈል ነው የለውጥ ጉልበት ሆኖ እዚህ ጋር የሰራው ስሜቱ ነው። ያ ነገር ውስጣችሁን ሲረብሸው ነው። ለዚህ ነው ሸክም የሚባል አንዳንድ ሰዎች አላቸው። ስታገኟቸው ከዛ ነገር ውጭ አያወሯችሁም። ካገኛችኋቸው በውስጣቸው የተሸከሙትን ነው የሚያካፍሏችሁ። አግኝታችኋቸው ከሄዳችሁ እነሱ እኩል ይከረክሟችኋል። ለምን አላቸው? ነገሩ የህይወታቸው ያክል ሆኖላቸዋል። ብዙዎቻችን እዩ comment ነው የምንሰጠው። Comment ኡ ሰጥተን we move ወደሚቀጥለው አጀንዳችን ነው የምንገባው። ብቻ እቺን የኔን circle አይንካ ነው የምንለው። እዚህ ያያችሁት እና የሰማነው፣ ያየነውና የሰማነው ነገር እንዲለወጥ ከፈለጋችሁ ማየታችንና መስማታችን ሳይሆን ማየትና መስማት የፈጠረባችሁ ስሜት ነው። ላሳያችሁ። ነህምያ ጋር መጡ። ከይሁዳ የመጡ አንዳንድ ወንድሞች መጥተዋል። አገኙት ነህምያ። የመጀመሪያ እንዴት ናችሁ አላቸው። ሰላም። ኢየሩሳሌም እንዴት ናት አለ። የሚያሳስበው የንጉስ ቤቱ ጠጅ እየቀዳ ነው። በተመቻቸ ኑሮ ውስጥ አንድ ሀሳብ እንዴት ናት ሲላቸው፣ ኦ ሁሉ ነገር በእሳት ተቃጥሏል አሉት። ሲሉት አያሌ ቀናት አዘንኳል። ከዛ በእግዚአብሔር ፊት ጾም ጸሎት ያዝኳል። ስለሰማ አይደለም፣ by the way ሰማ ብቻ አይደለም የሚለው፣ የሰማው ነገር የፈጠረበት ስሜት ነው የሚቀጥለውን ድርጊት የፈጠረለት። አሁን ሰምታችሁ ያደረጋችሁት ድርጊት ስሜታችሁ ነው የሚፈጥረው። ስለዚህ እዚህ ጋር ሕያውነታችንን የምንለካበት ቦታ ምን እንደሆነ ታውቃላችሁ? Emotion ነው ለሰማነው ነገር። እኔ ስሜት የለኝም የሚሉ ሰዎች እመኑኝ ጤነኞች አይደሉም። ከምሬ ነው የምላችሁ። ስሜትማ ሊኖር ያስፈልጋል። እኔ በእንትን ጉዳይ ስሜት የለኝም ይላል። እንዴት ላይኖር ይችላል? ወይ የሚያስደስት ሊኖር ይገባል፣ ወይ የሚያናድድ ሊኖር ይገባል። ስሜት የሌለው ሰውዬ መኖር ያቆመ ሰውዬ በቃ ተስፋ ቆርጧል ማለት ነው። እዚህ ሁል ጊዜ ተስፋ መቁረጣችሁ የሚረጋገጠው አይሞቃችሁም አይበርዳችሁ። እዚህ ቤት የማይሞቀው የማይበርደው ሰው ካለ በኋላ እንዲሞቃችሁ እንዲበርዳችሁ መጸለይ መቻል አለብን። ያስፈልጋችኋል። ወይ ትት ብላችሁ መደረብ አለብን፣ ወይ ሞቀኝ ብላችሁ ደግሞ የሆነ ነገር ማንሳት አለብን። Important የህያውነት መገለጫ ስለሆነ ማለት ነው። አንዳንዱ አሪፍነት ነው የሚመስለው፣ የሆነ ነገር ሲሰማን ምናምን እኔ በዚህ ጉዳይ ላይ ስሜት የለኝም ይላል። ሰው ጸጉሩን የሚነጭበት ጉዳይ ላይ እኔ ስሜት የለኝም ይላል ወንድማችን። ሰው ጾም ጸሎት ይዞ እሪ የሚልበት ጉዳይ ላይ፣ ሰው የሚቃወመው ነገር ላይ፣ ኧረ እባካችሁን ጽሙበት የሚለው ጉዳይ ላይ ስሜት የለኝም፣ እኔ ይገርማል፣ ምንም ነገር በዚህ ጉዳይ ምንም በቃ የለኝም ይላል። እና ጎበዝ ብለን ደግሞ እንድንሸልም ይፈልጋል ስሜት ስለሌለው። ስሜት የሌላቸው ሰዎች እየሞቱ ያሉ ሰዎች ናቸው። ተስፋ የቆረጡ ሰዎች ናቸው። በጣም ከነቢያት መካከል የምታደንቀው ነቢይ ካላችሁ እኔ ኤልሳ እላለሁኝ። ኤልሳ ላይ ያየሁት በጣም genuine የሆነ የአገልግሎት መንገድ አለ። አንድ ጊዜ ኤልሳ ላይ የተፈጠረ አንድ ነገር ላሳያችሁ እፈልጋለሁ። ትዝ ይላችኋል፣ ኤልያስን አስነስቶ ሶስት ሰዎች ቀባልኝ አላለው? አንደኛው ኤልሳ ነው። ኤልሳ ደግሞ አዛኤልን እንዲቀባ ተደርጓል። እና ከአዛኤል ጋር በነበረው conversation የኤልሳን ስሜት ላሳያችሁ እፈልጋለሁ። ኤልሳም ወደ ደማስቆ መጣ። የሶርያም ንጉሥ ወልደ አዴር ታሞ ነበር። ወሬኞችም የእግዚአብሔር ሰው ወደዚህ መጥቷል ብለው ነገሩት። ወሬኞች የሚላቸው ሰዎች አሪፍ ወሬ ነው። መጥቷል የእግዚአብሔር ሰው ብለው፣ ድሮ mouth to mouth advertisement ነው የሚሰራው። ወሬኞችም ይላል የእግዚአብሔር ሰው ወደዚህ መጥቷል ብለው ነገሩት። ንጉሱም አዛሄልን ገጸ በረከት በእጅህ ውሰድ፣ የእግዚአብሔርን ሰው ልትገናኝ ሂድ፣ በእርሱም አፍ ከነዚህ በሽታ እድናለሁን ብለህ እግዚአብሔርን ጠይቅ አለው። የእግዚአብሔርን ሰው ጋር ልኮት ማንን ጠይቅ ነው ያለው? አይገርም? እግዚአብሔርን ጠይቅ።
የእግዚአብሔርን ሰው ካገኘ እግዚአብሔርን መጠየቅ ትችላለህ አሉት። ይገርማል። እግዚአብሔርን ሰው አግኘዋል። እሱን ካገኘው ግን እሱን አይደለም የምጠይቀው፣ እግዚአብሔርን መጠየቅ ትችላለህ አሉት። የሚገኝበት ስለሆነ ሰውዬ ውስጥ ብለው ነው እዚህ ጋር የጻፈው። ከደማስቆ እድናለው ብለህ እግዚአብሔርን ጠይቅ አለው። አዛሄልም ሊገናኘው ሄደ። ከእርሱም ጋር ከደማስቆ መልካም ነገር ሁሉ 40 ግመል ጭነት ገጸ በረከት ወሰደ። 40 ግመል የሚለውን ኤልሳን ለመገናኘት ነው። By the way መልካም ነገር ሁሉ 40 ግመል ነው ጭኖለት ወሰደ። መጥቶም በፊቱ ቆመና ልጅ የሶሪያ ንጉስ ወልደ አዴር ከዚህ በሽታ እድናለሁ ሲል ወደ አንተ ልኮኛል አለ። ኤልሳም እችን statement እንድሰሙ ይፈልጋለሁ። ሂድ መዳንስ ትድናለህ በለው። ከምን? ከበሽታው። ነገር ግን እንዲሞት እግዚአብሔር አሳይቶኛል አለው። አይገርምም? ለካ ከበሽታ መዳን ከሞት መዳን አይደለም። እኔ እዚህ ጋር አንድ ትምህርት እግዚአብሔር የሰጠኛል፣ ወደፊት እንማራለን። ከበሽታው ትድናለህ፣ እንደምትሞት ግን ነግሮኛል አለው። ይሄ በሽታ አይገልህም፣ ግን ከራሚ አይደለህም አለው። ቅርብ ወራጅ ነህ ብሎት ነገር ትወርዳለህ ቅርብ አለው። እስኪያፍርም ድረስ ይሄንን ከነገረው በኋላ ኤልሳ አዛሄልን እስኪያፍር ድረስ አየው። እስኪያፍር ማለት አፍጥጦ አዛሄልን በትኩረት አየው። እንዲህ gaze ማድረግ ማለት ነው። Gaze ታውቃላችሁ? እንዲህ ትኩረት አድርጎ በጣም አየው። እንደዚህ ይላል። አዛሄልም ጌታዬ እስኪያፍር ድረስ ትኩር ብሎ ተመለከተው ይልና የእግዚአብሔርም ሰው አነባ ይላል። አዛሄልን እያየ ኤልሳ አየው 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 አየውና እንባው ፈሰሰ ይላል። አለቀሰ አዛሄልን እያየ። እና አስተያየቱ በጣም ይሄ አንዳንዴ ራቁታችሁን የሚያያችሁ አይነት የሚመስላችሁ አስተያየት አለ። አይቶት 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 አለቀሰ ይላል። ከዛ እንደዚህ አለ። አዛሄልም ጌታዬ ለምን ያነባል አለ። ለምንድን ነው የምታለቅሰው ብሎ ጌታዬ የሚለው ኤልሳ ለምን ታነባለህ አለው። እንደዚህ አለ። እርሱም በእስራኤል ልጆች ላይ የምታደርገውን ክፉ ስለማውቅ ነው አለ። እያየ ነው፣ ክፉን እያየ ነው የሚያለቅሰው። የሰውየውን ጭካኔ እያየ ንጉስ ነው በሶሪያ ላይ የሚነግስ የሚቀጥለው ወልደ አዴር ልክ እንደሞተ ይሄ ሰውዬ ነው የነገሰው፣ አዛሄል የነገሰው። እያየው ያለቅሳል፣ እያየው ያለቅሳል፣ እያየው ያለቅሳል። ለምን ሲባል በአንተ ያለውን future አየሁት አለው። ነፍሰ ገዳይ መሆንን አይቼ ነው አለው። በእስራኤል ላይ የምታደርገውን ጥፋት አይቼ ነው አለው። ለቅሶ የሚመጣውን ጥፋት አይቼ ነው የማለቅሰው አለው። አያችሁ፣ ማየቱን የፈጠረበት እንባውን ከማያይ ሰው ልትጠብቁ አትችሉም። ማዘን የእግዚአብሔርን ራእይ ካልተካፈለ፣ የትውልዱን future ካላየ ሰው ሀዘን ሊመጣ አይችልም። እኛ አንዳንዴ የምንጨምቃቸው ሰዎች የሌላቸው ነው። በቃ ማየት ውስጥ ነው ሀዘኑ ያለው። ክፋቱን አውቄያለሁ አሉ። የምታደርገውን በዚህ ምድር ላይ የምትፈጽመውን ጥፋት አይቻለሁ። ነገው ታይቶኛል አሉ። የእናቶች ሞት የህፃናት ሞት ገብቶኛል አሉ። ይሄን ስላወቅኩኝ አለ እሱ ነው የሚያስለቅሰኝ አለ። ነገው ነው የሚያስለቅሰው። አንዳንዴ አንዳንድ ሰዎችን መንገድ ታያላችሁ፣ የነጋቸው destiny ታዩታላችሁ። ጳውሎስ ይሄንን ትዝ ይላችኋል። የመስቀል ጠላቶች ብሎ የተረጎመው ላይ ቆላስይስ 3 ይሄንን አይደል ብሎ እያለቀስኩ ላለው ነው የሚለው። መጨረሻቸው ጥፋት ነው ይላል። ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ሐሳባቸው ምድራዊ ነው ይልና እያለቀስኩኝ ስለ እነዚህ ሰዎች እንዲህ ይላሉ አለና መጨረሻቸው ጥፋት ነው። የድርጊታቸውን ጫፍ ሲመለከቱ ጥፋት ስለሆነ ይሄንን በደስታ ልለው አልችልም አለ። እያለቀስኩ ነው የምለው አለ። እያዘንኩ ነው የምለው አለ። እዚህ ጋር የእግዚአብሔር ሰው ላይ የተፈጠረው ያ ስሜት ማየት የፈጠረው ስሜት ነው። ማየት ኤልሳን ያስለቀሰው የመጣውን ነገር ማወቅ ማወቅስ ሁል ጊዜ የስሜት ተካፋይነት አለ። በቃ ወደዳችሁም ጠላችሁም ነገን ስታስቡ ወይ ደስታ ይጨምርባችኋል ወይ ነገ በገባችሁ አይነት እውቀት ውስጥ አንድ ስሜት ሊፈጥርባችሁ ይገባል። ወይ መረጋጋቱን፣ ወይ ለቅሶን፣ ወይ ጸሎቱን፣ ወይ ጾሙን መፍጠር አለበት። አወቅኩ፣ አለቀስኳል። ሰዎች አላወቁም ወይም ስላላዩ ነው ያልተካፈሉት ስሜቱን ነው በዚህ ውስጥ የምትማሩት። ስለዚህ ሁል ጊዜ አንዳንድ ነገሮችን ስታዩ ያወቃችሁት ነገር ምንድን ነው ያደረጋችሁ የሚለው important ነው። ለውጡን አይጀመርም ማወቅ ውስጥ ስሜቱን ተካፋይ ካልሆናችሁ በስተቀረ በመጀመሪያ እንደተናገርነው statement መስማት ወይ ማየት ስሜቱን እስካልፈጠረብን ድረስ የለውጡን እርምጃ ሊያራምደን አይችልም ነው። ስለዚህ ያወቀው ነገር ሐዘን የሚባል አምጥቶበታል። ኦሪት ዘኍልቍ ምዕራፍ 25 ላይ ላሳያችሁ የአንድን ሰው፣ ከዛ የተወሰነ ነገር ብዬ ወደ ጸሎት እንገባለን። ዛሬ ይሄን መካፈል እንዲሆንልን 25 ላይ እንደዚህ ይላል። እነሆ ከእስራኤል ልጆች አንዱ መጥቶ በሙሴና በእስራኤል ልጆች ማህበር ሁሉ ፊት ምድያማዊቱን አንዲቱን ሴት ወደ ወንድሞቹ አመጣ። እነርሱም በመገናኛው ድንኳን ደጃፍ ያለቅሱ ነበር ይላል። እግዚኦ ማረን እያሉ ጥፋት already መጥቷል ከተማው ላይ እያለቀሱ ነበረ። የካህኑም አሮን የአልዓዛር ልጅ ፊናንስ ባየው ጊዜ ይላል ከማህበሩ መካከል ተነስቶ በእጁ ጦር አነሳ ይላል። እያለቀሱ ነበረ። እሱም ከሚያለቅሱት መካከል አንዱ ቁጭ ብሎ ጾም ጸሎት ይዘው ሊሆን ይችላል ብዬ አስባለሁኝ። እግዚአብሔር ምድሩን እንዲምር እያለቀሱ ነው። እያለቀሱ እያለ አንድ ለቅሷቸውን ያልተካፈለ ሰው እያለ እነሱ የሚያለቅሱበትን ምክንያት እያጧጧፈ የሚያደርግ ሰውዬ ደግሞ አለ። አንዲት ምድያማዊት ልጅ ይዞ ከተማው የሚሞትበትን ምክንያት የሚያደርግ ሰውዬ በሰፈራቸው መጣ። የሚያለቅሱበትን ምክንያት የፈጠረው ድርጊት ይሄ ሰውዬ የሚያደርገው ድርጊት ነው። ብዙዎች ከሴቶቹ ጋር ስለወደቁ ነው እግዚአብሔር መግደል የጀመረው። አምልኮትም ስለመጣ ነው። በሴቶቹ አምላኮቻቸው በእስራኤል መመለክ ስለጀመሩ ነው። ይሄ ምድሪቱ ላይ ጥፋት አምጥቷል። የምድሪቱ ጥፋት ደግሞ አባቶች ላይ የፈጠረው አንድ ድርጊት አለ። ያንን እያደረጉ እያለ እነሱ ያሉበት አካባቢ እንደዚህ ሾጤ ተያይዞ፣ ሾጤ ታውቃላችሁ፣ እንደዚህ እንደዚህ ይዞ ልጅቷን ይዞ ወደ መገናኛው ድንኳን ገባ ይላል። ወጣቶች የሞቱበት ምክንያት ያ ነው። ሀገር እየተገደለ ያ ነው። የሚገርማችሁ ሲያይ እንደዚህ ይለናል። የአልዓዛር ልጅ ፊናንስ ባየው ጊዜ ከማህበሩ መካከል ተነስቶ በእጁ ጦር አነሳ። ያንንም እስራኤላዊ ሰው ተከትሎ ወደ ድንኳን ገባ፣ ወደ ድንኳን ገባ። እስራኤላዊውንም ሰውና ሴቲቱን ሁለቱን ሆዳቸውን ወጋቸው። ከእስራኤልም ልጆች መቅሰፍት ተከለከለ ይላል። መቅሰፍት ተከለከለ ካለ በኋላ በመቅሰፍቱም የሞተው 24,000 ነበረ። በእንዲህ አይነት ድርጊት ማለት ነው። እግዚአብሔር ሙሴ እንዲህ ብሎ ተናገረው። ምን አለው? የአሮን ልጅ የአልዓዛር ልጅ ፊናንስ በቅናቴ በመካከላችሁ ቀንቷልና። ቅናት ምንድን ነው? ቅናት ምንድን ነው? Basically emotion ነው። ቅናት አእምሮ አይደለም። ቅናት ስሜት ነው። ልክ ያንን ሰውዬ ሲመለከተው እግዚአብሔር እንደሚያዩ ተመለከተው። እግዚአብሔር እንደሚቆጣው ተቆጣው። እግዚአብሔር እንደተናደደበት ተናደደ። ጦሩን ብድግ አድርጎ የእግዚአብሔርን ፍርድ ፈረደበት ነው የሚለን። ስለዚህ እግዚአብሔር ምን አለው ለሙሴ? ስሜቴን የተካፈለው እዚህ የተንበረከከው አይደለም አለ። የኔን ቁጣ የተቀጣው ነው አለ። የኔን በቀል የተበቀለው ነው አለ። በዚህ ምክንያት ከእስራኤል ላይ ቁጣዬን አንስቻለሁ አለ። ድርጊቱ ለፊናንስ ምን ፈጠረለት ወዳጆቼ? ስሜት። አቅም የሆነለት ምንድን ነው? ቁጣው፣ የእግዚአብሔርን መካፈሉ ነው። ስለዚህ የትኛውም ነገር ስለሰማችሁና ስላያችሁ የድርጊት አቅም ሆኖ በህይወት አይሰራም። የድርጊት አቅም ሆኖ የሚሰራላችሁ ነገሩ ውስጣችሁ በፈጠረው ስሜት ነው። ስለዚህ የምታዩት ነገር ያስቆጣናል ወይ ነው። የምታዩት ሞት ያናዳችኋል፣ ያሳዝናችኋል ወይ ነው። የምታዩት የምትሰሙት ነገር ምን አደረጋችሁ ነው። Emotionally suffer እያደረግንበት ነው ወይ ነው። ወዳጆቼ ስሜት የግል ነው። በጋራ እስኪሰማን መጠበቅ የለብንም። እዚህ የእስራኤል ልጆች በቅናቴ አላጠፋውም አለ። አንድ የኔን የተካፈለ ሰው ስላለ አለ። ማቴዎስ ምዕራፍ 5 ላይ ወንጌል ላይ ቁጥር 4 የሚያዝኑ ብፁዓን ናቸው መጽናናትን ያገኛሉና አለ። ሐዘን ውስጥ ነው አለ እግዚአብሔር። Basically የሚያዝኑ የሚለውን ቃል ብዙ background ኦችን ተመልከቱ። በኃጢአት ምክንያት ያለ ስሜት ነው። Normal ሐዘን አይደለም። ሰው በለውጥ እግዚአብሔር የሚገናኘው በውድቀቱ ላይ የሐዘን ስሜት ካለው ነው። ባለፈውም ተነጋግረናል። ሰው ደስ ብሎት ከሚሰራው ኃጢአት ነፃ አይወጣም። እግዚአብሔር እስክናዝንበት የሚጠብቀን እስኪያስለቅሰን የሚጠብቀን ጉዳዮች አሉት በህይወታችን። ምን ያክል ነው ያንገፈገፋችሁ ነው። ትዝ ይላችኋል፣ የእስራኤልን ባርነት ያቆመው እኮ ጩኸታቸው ወደ እግዚአብሔር ሲደርስ ነው። ሙሴን አገኘው። የህዝቡን ጩኸት ሰምቻለሁ አለው። ኧረ መረረን ሲሉ እግዚአብሔር ሰማ፣ ወደ ጆሮዬ ገባ አለ። ምሬታቸው፣ የተቆጡበት ያዘኑበት ሐዘን ገባ እኔ ጋ አለ። እግዚአብሔር ሰማይን ከፍቶ ወረደ። ስለዚህ ሁል ጊዜ የምታዩቸው ነገሮች ላይ የምትመለከቱት ለሰዎች አቅም ሆኖ የሚሰሩ ነገሮች ባዩዋቸውና በሰሟቸው ነገሮች በልባቸው የተፈጠሩ ስሜቶች ናቸው። ሁለት ነገሮችን ብዬ እንጸልያለን። አንደኛ ሳሙኤል ቀዳማዊ ምዕራፍ 17 ላይ አንድን ሰው ያሳየናል፣ ዳዊትን ያሳየናል። ሁልጊዜ ስለ ጎልያድ ሞት ብዙ ጊዜ አውርተነዋል አይደለም? ብዙም ቦታ ላይ ሊሰበክ ይችላል። እዚች ጋር ግን አንዲት term እንድታየው ፈልጌ ነው። እችን term ሁሌ ሳስባት ልቤን ከፍ ታደርገዋለች። አንደኛ ሳሙኤል ምዕራፍ 17 ቁጥር ልክ 29 ላይ ነው። 29 ላይ ከላይ ጀምሬ ላንብብላችሁ። ዳዊትም በአጠገቡ ለቆሙት ሰዎች ይህ ፍልስጤማዊ ለሚገድል ከእስራኤል ተግዳሮት ለሚያረቅ ሰው ምን ይደረግለታል? የሕያው አምላክ ጭፍሮችን የሚገዳደር ይህ ያልተገረዘ ፍልስጤማዊስ ማን ነው አለ። ሁለት ነገሮች አለ። ይህን መግደል ምን ያስገኛል? ይህንን ሰውዬ ደግሞ ማን ነው የሚል ጥያቄ ጠየቃቸው። እንደዚህ ብለው መለሱለት ይላል። ብሎም ተናገረ። ህዝቡም ለሚገድለው ሰው እንዲህ ይደረግለታል ብለው እንደ ቀድሞ መለሱለት። ታላቁም ወንድሙ ኤልያብ ከሰዎች ጋር ሲነጋገር ሰማ። ኤልያብም ቁጣ በዳዊት ላይ ነዶ ለምን ወደዚህ ወረድክ? እነዛን ጥቂት በጎች በምድረ በዳ ለማን ተውካቸው? እኔ ኩራትህን የልብህንም ክፋት አውቃለሁና ሰልፍ ለማየት መጥተሃል አለው። ሰልፍ ማየት basically ኩራትም ክፋትም አይደለም። ሀገሩ እንዴት እንዳለ ማየት ምንድን ነው ችግሩ? ግን እንዲሁ ጥምድ አድርጎታል። ቅባቱ ተወስዶ ለዚህ ለትንሽ ልጅ ስለተሰጠ ሰውየው ኤልያብ ደስ አላለውም በዳዊት። ዳዊትም እኔ ምን አደረግኩኝ ብሎ ጠየቀው። ይህ ታላቅ ነገር አይደለምን አለ። በቃ እዚህ ጋር የዳዊትን ልብ ይዩት። እኔ ምን አደረግኩ ካለ በኋላ አሁን የምሰማው ነገር ግን ታላቅ ነገር አይደለም አለ። ታላቅ አይደለም አለ። ህዝቡ እንደዚህ መሆኑ፣ መፍትሄ አጥቶ መቀመጡ ታላቅ አይደለም ወይ? እስራኤል ላይ አምላክ የለም የሚለው ይሄ news ታላቅ አይደለም ወይ አለ። ዳዊትም ከእርሱ ወደ ሌላ ሰው ዘወር አለ፣ እንደዚህም ያለ ነገር ተናገረ። ይሄን ደገመላቸው። ይሄ ታላቅ ነገር ነው። እስራኤልን የሚገዳደረው ሰውዬ የሆነ ዝም ብሎ ጠብ አይደለም አለ። የሰፈር ጠብ አይደለም አለ። ታላቅ ነገር ነው አለ ሰውዬው። የግል ጉዳይ አይደለም አለ። ታላቅ ነገር ነው አለ። ህዝቡም እንደ ቀድሞ ያለ ነገር መለሱለት። ሲነግራቸው መለሱለት። ዳዊት ለ solution የወሰደው ነገር basically ሽልማቱ አይደለም፣ ነገሩን ታላቅ አድርጎ ወሰደው። በቃ በእስራኤል አምላክ የለም የሚባለው ነገር ለዳዊት ትልቅ ነገር ነው። አያችሁ፣ ስሜት የድርጊት አቅም ሆኖ የሚሰራው የምትሰሙት ነገር ትልቅ ሲሆን፣ ማለት የ100 ሰው ሞት ትልቅ ካልሆነባችሁ ሐዘን ሊያስቆዝማችሁ አይችልም፣ ሊያጸልያችሁ አይችልም። የምድሪቱን ጥፋት ስትመለከቱ፣ አንዳንድ ክፍተቶች ስትመለከቱ፣ ነገሩ imply የሚያደርገው ነገር በእናንተ ልብ ውስጥ ታላቅ ካልሆነ ማለት ነው። አንዳንድ ነገር ወዳጆቼ አስተያየትም እየሰጠንበት እያወራ ነው። ታላቅነቱ ግን ልባችን ላይ reach እስካላደረገ ድረስ ጉልበታችንን አያጥፈውም፣ እግራችንን አያንቀሳቅሰውም፣ አይኖቻችን ውስጥ እንባውን አይፈጥሩም። ታላቅ ነው ወይ ነው ትልቁ ነገር። ለዚህ ነው ጳውሎስ ልክ በአቴና ሲገባ የተመለከተው ነገር ረፍት የነሳው፣ ታላቅ ሆነበት። እዚህ ሀገር እግዚአብሔር የለም አለ። አምላክ የፈጠረ፣ ውሃውን የሚሰጥ፣ እንጀራውን የሚያበላ፣ ሰውን ከአንድ የፈጠረ፣ ዘመን ዳርቻ የፈጠረ አለ፣ እሱ እዚህ አይታወቅም አለ። ይሄ ታላቅ ነው አለ ጳውሎስ። የታላቅነቱ ድርጊት ነው እነዛን እንቅስቃሴዎች የፈጠረለት። ዛሬ አንድ ጥያቄ ልጠይቃችሁ እፈልጋለሁ። ባያችሁትና በሰማችሁት ነገር ምን ተካፈላችሁ ነው ጥያቄው። ምን አደረጋችሁ ነው? ምን አይነት ስሜት ተፈጠረላችሁ ነው? አንዳንድ feature ኦቹ ሲገባችሁ አንዳንድ ነገር ስትሰሙ ምንድን ነው የተሰማችሁ ነው? እናንተ የሚያበሳጨው ነገር አበሳጫችሁ ወይ ነው ጥያቄ። የሚያስቆጣው ነገር አስቆጣችሁ ወይ? የሚያናደደው አናደዳችሁ ወይ? የሚያስደስተው አስደሰታችሁ ወይ? ታውቃላችሁ፣ ልክ የብስጭቱን ያክል ሰው ጌታን ተቀበለ የሚለው አሁን አሁን news ኡ ባዶ ነው። ሰማይ መልአክ የሚጨፍርበት ጉዳይ የሰው ደህንነት እኛ ጋር ባዶ ነው። የሚያበሳጨውም የሚያስደስተውም ተነጥቀን እንዴት ይሆናል ነው ጥያቄ። ሰው ዳነ፣ ስለ ሰው መዳን ድሮ ልክ እንደገባን አንድ ሰው ምናምን የሆነ ሰው family ሞቷል ሲባል ገብተን የመጀመሪያ ጥያቄ ጌታን ያውቃሉ? አዎ ከተባለ ሀዘናችን ሁሉ ይጠፋል። በቃ ትገናኛላችሁ፣ ትገናኛላችሁ፣ አይዟችሁ ምናምን ነው የምንለው። አሁንስ ጥያቄውም የለም። ሁለቱም ነው የተወሰደው ከአማኝ ላይ። ሰው ድኖ ደህንነት እየተማረ ነው ሲባል ደስታ የለውም ሰው። አይደል ደግሞ ጥፋት ሲባል ሀዘን የለውም። ይሄ የህያውነታችን ማረጋገጫዎች ናቸው ነው የምላችሁ። ርቀቶቻችንን የምንለካበት አንደኛው ድርጊት emotional impartation ነው። ስታዩ አንዳንድ ቦታ የሚያናዱ ነገሮች ሊያስቆጡን ርዕስ ሆነው ወደ ቤታችን ሊገቡ ይገባል። ጳውሎስ በአቴና ይላል መንፈሱ ተበሳጨበት ይላል። It's not normal አለ። It's not okay አለ። አምላክ እዚህ ሰፈር አይታወቅም አለ። ያገኘውን ሰው ሁሉ እየያዘ ስለሚል ይለፈልፋል ተባለ። ስሜት የሕያውነት መገለጫ። ዛሬ አንድ ነገር እንድታስቡ ፈልጋለሁ። ይሄ እንዲመለስልን ነው የምንጸልየው። እንዲመለስልን፣ አሜን። እንባ እንዲመለስልን፣ ለቅሶ እንዲመለስልን፣ እነዚህ ነገሮች impart እንድናደርጋቸው፣ የእግዚአብሔር ሐዘን የኛ ሐዘን እንዲሆን፣ በማይስቅበት እንዳንስቅ፣ የሚያስቆጣው እንዲያስቆጣን፣ ቅናቱን እንድንቀናለት ነው። ሰይፍ ሊመዘዝበት የሚገባው ነገር ላይ ተቃቅፈነው እንዳንውል ነው የምላችሁ። የምንቃወመውን ነገር እየሳቅን እንዳንሰማ። በቅርብ አንድ ወጣት ልጅ ስላገኘው አንድ ልጅ ይነግረኛል። He's so funny አለ፣ በጣም funny ነው ምናምን አለና የቀለደው ቀልድ አለ፣ የቀለደው ቀልድ ቀልዱ የሚያስቅ ነው አለ። እና ግን የቀልዱ content ግን እግዚአብሔርን ደስ የሚያሰኝ አይደለም አለ። እና smile አደረግኩ አለ። ከዛ I regret አለኝ፣ ስለሳኩለት regret አደረግኩ አለ። Because እግዚአብሔር በዛ ቀልድ እንደማይስቅ አውቃለሁ አለ። ወጣት ልጅ ነው ያለኝ። He's so funny፣ joke ኡ ግን እግዚአብሔርን የሚያሳዝን joke ስለነበረ I smile አለ። ግን smile በማድረጌ I regret አለ አለኝ ልጁ። አዎ እንትን አለኝ፣ እኔን smile አደረግኩለት አለ በ wrong ቀልድ፣ እግዚአብሔርን እሱ ደስ እንደማያሰኘው አውቃለሁ አለኝ። እኛ ለስንት wrong ነገር ጥርሳችንን ከፍተናል። እኝ እንዳልን እኮ ነው። ጥፋት እየተወራ፣ ወሬ እየተወራ እኝ ነው የሚለው ሰው አይቆጣም እንደ እግዚአብሔር። አንዳንዱ የሚያስቆጣ የሚያናድድ ነገር ውስጥ አልተካፈልነው። ተበሳጨበት ብሎ እዚህ ጋር ነገረ መጣን። የለውጥ እንቅስቃሴ ጀመረ ይላል። አርዮስፋጎስ የወሰደው by the way ብስጭት ነው። ሲያቆሙት ትሰሙኛላችሁ ያል፣ እንዴት እናንተ ሞኝ ናችሁ ብሎ የቅኔ መጽሐፋቸውን የምናምን እናወራዋለን ገልጦ እነዛን ሁሉ ድንጋይ ጣዖቶች cancel አስደረገ፣ አወረዳቸው። ብዙዎች ወደ ሕያው አምላክ አመጣ። Because he impart ስሜቱን ስለተካፈለ ነው። ሕያው መንፈስ ነው። ዛሬ እሱን ያደርግልን። አሜን አሜን። እግዚአብሔርን አንድ ጸሎት ነው የምንጸልየው ወዳጆቼ፣ ይህንን መካፈል እንዲሆንልን፣ በኃጢአት እንድናዝን፣ በ wrong ጨዋታ እንድናዝን፣ በቃ ደስ አይለኝም እንድንለው፣ እንዲያቅለሸልሸን እንድንቃወመው። 2 minutes ነው የምንጸልየው ወዳጆቼ፣ ብዙ አንቆይም። እንጸልያለን። እስቲ ሁላችን።